በአብርሽና በሩታ ህይወት ሄርሜላ ምን እየሰራች ነው? ይህን የምታውቁ ሰዎች አላችሁ? ዛሬ የማይነገር ከባድ ሚስጥር ልነግራችሁ ነው የመጣሁት። እኔ ኤፊሾው ነኝ። እንደምታውቁኝ እንግዲህ ወደ ታች ወረድ ብላችሁ ቪዲዮዎችን ካያችሁ ከሩታ ጋር ያለኝ ግንኙነት በጣም ጥብቅ ነበር። ብዙ አላማዎችን አስበን ነበር። እስከ ቤተሰቦቿ ሄጄ ነበርና የኔ ለማድረግ ቤተሰቦችን ፈቅደውልኝ በጣም ብዙ ነገር አዲስ አበባ ድረስ ሂጄ process ልጨርስላት አንድ ወር ከኔ ጋር ከቆየች በኋላ ሩታ ከዛ በኋላ አብርሽ ይዟት ጠፍቶ ነበር። ታስታውሱ ከሆነ ቤተሰብም አፋልጉኝ እያሉ ሚዲያ ላይ ሁሉ ቀርበው ነበርና ዛሬ ሄርሜላ በእነ አብርሽ ህይወት ውስጥ ምን እያደረገች ነው የሚለውን እኔ እንዳሰብኩት እየሄደች ስላልሆነ፣ ነገሩ እየተመቸኝ ስላልሆነ ዛሬ የሄርሜላን ሚስጥር አወጣለሁ ማለት። ቆየት ብዬ ደግሞ ሄርሜላ ካላስተካከለች፣ እኔ ባሰብኩት መንገድ ካልሄደች ያወራችኝን መረጃዎችን እንዳለ አመጣለሁ ማለት ነው። ነገሩ እንዲህ ነው ቤተሰብ። በቅድሚያ እንኳን አደረሳችሁ ለአዲሱ ዓመት ቤተሰቦቼ። መቼም ወደ ነገር ሄድኩኝ። አንዳንዴ ውስጣችሁ ርር ሲል ቶሎ ብላችሁ ወደ ነገር ነው የምትሄዱ። ሰላምታም ሳታቀርቡ ለተከታዮቻችሁ ወደ ነገር ይወስዳችኋል። ያ ውስጣችሁ ያለው ጨጓራችሁ የተቃጠለው ማለት ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሙሉ ኢትዮጵያውያን፣ ኤርትራውያን፣ ሁሉም አማርኛ ተናጋሪዎች ሁሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። መጪው ዓመት ለእናንተ ስኬት፣ መልካም ነገር የምትሰሩበት ይሆንላችሁ። እንግዲህ ወደ ነገሩ እገባለሁ ማለት ነው። እንግዲህ ሩታን ለእኔ ለማድረግ ያው ብዙ ጥረት ጥሬ ነበር ታውቃላችሁ። ከዚህ በፊት ቪዲዮዎችን ወደታች ወርዳችሁ ብታዩ እውነታውን ታገኛላችሁ። ቤተሰቦቿ ሁሉ ተነጋግሬ ለአብርሽ ሳይሆን ለእኔ ሊድሩ ነበረ ጨርሰን የነበር ነው። ብዙ ወጪ ማውጥቻለሁ። አንድ ወርም ያክል አዲስ አበባ አብረን ቆይተናል ከሩታ ጋር ማለት ነው። አንድ ዓመት አካባቢ ሊሆን ነው አብረን ነበርን እና ከዛ በኋላ ለምን እንደሆነ ምን እንዳስነካት አላቅም። ቤት ወስደው ቤት ዘግተውባት ከተኛችው ከአባቷ ኪስ ቁልፍ አውጥታ ወጥታ ከአብርሽ ጋር እንደኮበለለች፣ አብርሽ ይዟት እንደጠፋ ታውቃላችሁ። የዛን ጊዜ አካባቢ ከኔ ጋር ለአንድ ወር ያህል ግንኙነት ነበራት። ለእኔ ያለችኝ ነገርና ሂዳ ከአብርሽ ስትገናኝ አፈረሰች። ለእኔ ያለችኝ ካንተ ጋር ነኝ ምናምን ብላኝ ነበር። እኔ ሚስጥሩን ነው ማወራችሁ። በጣም በጣም ከባድ ሚስጥር ነው። እኔ ሩታን ለእኔ ለማድረግ በጣም ብዙ ጥሬ ያለሁ፣ በጣም ብዙ ሞክሬ ያለሁ። የሚገርማችሁ አሁን ሄርሜላን የላኳት እኔ ነበርኩ። አብርሽና ሩታን እንድታለያይልኝ ነበር አላማው። እንዲያውም 400,000 ሲገባ እስከ 400 500,000 ድረስ የሚጨርስ ፕሮግራም አዘጋጅተን አብራ እንድታከብር፣ ከሱ ጋር ጥሩ እንድትግባባ፣ እሷም በእርግጥ በ high school ላይ አብረው እየተማሩ ከአብርሽ ጋር ፍቅር ነበረባት። ግን ከሩታ በፊት ከአብርሽ ጋር ፍቅር ነበረባት። ያው አልተሳካም። አሁን እንደምንም ብላ እንድትቀርበውና አብርሽን የራሷ እንድታደርግ እኔ በጣም ብዙ ኢኮኖሚ እያራኮትኩ ነው፣ ብዙ ገንዘብ እያወጣሁ ነው። ጥሩ ተቀራርበው ጥሩ ላይ ነበሩ። አሁን ደግሞ ትላንት ወዲያ ነው ምናምን የማስታረቅ ስራ ስትሰራ እኔ ባልኳት መንገድ እየሄደች አይደለችም። ነገሩ እንደተፈላለሰ እንዲቀር ሩታም እንግዲህ በዛች አንድ ወር ውስጥም አብሬያት በቆየኋት ጊዜ የተጸነሰው ልጃችን የኔ እንደሆነ፣ ልጁ የኔ እንደሆነ ነግሬያት፣ አብርሽም እንዳይለፋ የሰው ልጅ እንዳያሳድግ ልጁ የኔ እንደሆነ አስረድቻት ነገሩ እንድትሰራ ነበር ያሰብኩት። ግን አሁን እየሄደች ያለችው መንገድ አልተመቸኝም። ሄርሜላ ብታስተካከይ ጥሩ ነው። አብርሽ ደግሞ በዚህ አጋጣሚ የኔ ልጅ ነው እያልክ እንዳትሞኝ። ሩታ ያረገዘችው ልጅ የኔ ነው። ቆጥሬ ቀኗን ሁሉ ጽፌ ይዣል። ይወለድ፣ በሰላም ትውለድልን። ከዛ በኋላ ዲኤንኤ ውጤቱ ያሳፍርሃል። ስለሚያሳፍርህ እባክህ የኔ ልጅ ነው